በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? ቸሩ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የንጹሐን አበው ስማቸው ሁሉ የተመሰገነ ይሁን። ስንክሳር እናነባለን የነገውን ዕለት። ምናልባት ከስንክሳሩ ለነገ መጽሐፍ እዚህ ስንክሳሩ መጽሐፉ ከጠቀሳቸው በተጨማሪ ስድስቱ ቅዱሳን አባቶቻችን የመሰሉ በዓላት ይኖራሉ። እነሱን እግዚአብሔር ቢፈቅድ ዛሬ በንባብ እንዲሁ እናሰማና እግዚአብሔር ከፈቀደልን ነገ በቻልነው መጠን ሁሉ ጥቂት ታሪክ ለማንሳት እንሞክራለን። ከሁሉ አስቀድሜ ምናልባት በኋላ እንዳልዘነጋው ነገ የሰለስቱ ምዕት በዓል ነውና ለሰለስቱ ምዕት የሚገባውን ዝግጅት ብታደርጉ መልካም ነው። በዓመት ሁለት ትልልቅ በዓላት እናከብርላቸዋለን። መስከረም 21 እና ህዳር 9 ማለት ነው። የማህበር በልዩነት በሰለስቱ ምዕት ስለሆነ የሚጠራው እሱ እንድታደርጉ ከቻላችሁ ነገ የዚህ ማህበር አባል የሆነ ሁሉ ቢያስቀድስ ጥሩ ነው። እመቤታችን ጋር ስለሆነ ዕለቱ የትኛውም ደብር ላይ ቅዳሴ አለ፣ እዚህ የእኛን ደብር ጨምሮ ማለት ነው። ከዛ ውጭ ያው ደብረ ምጥማቅም ንግስ አለ። ስለዚህ እችን ለማሳሰብ እወዳለሁኝ። ስለዚህ ያው መቼስ እንዳልኳችሁ እንዳትጎዱ ብዬ ነው። ስም ይዞ አለማክበር በማህበር ብቻ አይደለም፣ በማህበር ብቻ ሳይሆን በግለሰብ ደረጃም የነሱ ልጅ የሆነ የቅዱሳን ሰለስቱ ምዕት እንደምታውቁት ሃይማኖታችን ከፍ ሲል የሐዋርያት ዝቅ ሲል የሰለስቱ ምዕት ነው የሚባል። የሃይማኖት መሰረት ምንድን ነው ሲባል ኦርቶዶክስ ተዋሕዶ እምነት ውስጥ ያለ ሰው ይህንን የሚያምን ሰው ከፍ ሲል የሐዋርያት ዝቅ ሲል የሰለስቱ ምዕት ነው። ሌላ እምነት የለንም። በግለሰብ ደረጃ የነ አፈወርቅ ዮሐንስ፣ የነ ቄርሎስ፣ የነ ዲዮስቆሮስ፣ የነ አትናቴዎስ፣ የነ ባስሊዮስ፣ የነ ጎርጎሪዎስ ይባላል። በማህበር ግን የሁለቱ ነው የሚጠቀሰውና እሱን ለማሳሰብ እወዳለሁ። በተረፈ ስንክሳር አልፎ አልፎ እንደዚህ በዓላት ሲሆኑ እኔ የማነብበት አንዳንድ ጊዜ የተለየ ዛሬ የተለየ በረከት ስላለው አይደለም፣ እንደዛ እንዳታስቡ። ሙሉንም የሚያነብሰው ክብር አለው፣ ዋጋ አለው። ይሄ ማዕረግ አናጉንስጢስነት ይባላል። በእርግጥ ከዲቁና ዝቅ ያለ ነው፣ ግን ዋጋ አለው። ዮሐንስ ወንጌላዊ በሰማይ እግዚአብሔር መንግስቱን የሚያወርሳቸው በቀኙ የሚያቆማቸውን ሲዘረዝር በእንተ ኩሎሙ አናጉንስጢስ እለ ተልእኩ ሰናየ መልእክተ፣ በጎውን ተልእኮ የተላኩ ያገለገሉ አለና ወሰበኩ መጻሕፍቲከ ዘእንበለ ናፍቆ፣ ሳይጠራጠሩ ስንክሳር የሚያነብሰው የሚሰማም ሰው እየተጠራጠረ አይደለም። አንዳንድ ጊዜ ማብራሪያ ሳነብ የምጨምርላችሁ አንዳንዴ እንዴት ይሄ ሊሆን ይችላል ወይ እንደዛ ተጨማሪ ነገር ሲኖር ነው ጣል የማደርገው። ስለዚህ ወሰበኩ መጻሕፍቲከ መጽሐፎችን የሰበኩ ማለት በንባብ እና በቤተ ክርስቲያናችን በአደባባይ የሚነበቡ መጻሕፍት አሉ። ከነዚህ መካከል አንዱ ስንክሳር፣ ሁለተኛው ሃይማኖተ አበው፣ ሶስተኛው ተአምራት ከታምረ ማርያም ጀምሮ እስከ ታምረ ኢየሱስ፣ አራተኛ ገድላት፣ አምስተኛ ድርሳናት አሉ። ከዚህ በተረፈ ወደ ቤተ ጉባኤ ስትሄዱ ደግሞ ትርጓሜያት አሉ። ትርጓሜ ሲተረጎም መምህሩ ዝም ብሎ አይደለም የሚለፈልፍ። አትሮንስ አለች፣ ታጣፊ አትሮንስ፣ ትንሽ አትሮንስ፣ አንባቢ እዛ ይቀመጣል። እሱ ጥሬ ግዕዝ ያነባል፣ መምህሩ እየተቀበለ ለምሳሌ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ይላል። ያን ጊዜ መምህሩ ያንን ተቀብሎ ይተረጉማል። ከዚያ መዝሙረ ዳዊት የሆነ እንደሆን ደግሞ መዝሙረ ክርስቶስ በየመሃሉ ጣል ጣል ይደረግበታል። ትርጓሜ ከሆነ ለምሳሌ ሲጀመር መዝሙረ ዳዊት ገና ሲጀመር ትርጓሜው ምንድን ነው የሚለው? ነአ ሀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጥዑመ ቃል። ለምን አንባቢውም እንዳይስት መንፈስ ቅዱስ እንዳይለየው፣ ተርጓሚውም እንዳይስት መንፈስ ቅዱስ እንዳይለየው። ለዚያ ነው ነአ ሀቤ ዳዊት ንጉሠ እስራኤል፣ የእስራኤል ንጉሥ ዳዊት ሆይ ና ወደ እኔ። በዓለ መዝሙር ሰናይ፣ ባለበጎ መዝሙር ባለበጎ ምስጋና ወጥዑመ ቃል አንደበቴ የሚጣፍጥ ታለበወኒ ነገረ ይሄንን የምናገረውን ነገር እንዳስተውለው አድርገኝ። ወፍካሬ ኩሉ አምሳል ምስጢሩንም ሀተታውንም እንድረዳው አድርገኝ። ከመሰብሖ ለእግዚአብሔር ልዑል ባንተ መዝሙር እግዚአብሔርን አመሰግነው ዘንድ ወከመ ወድሳ ለማርያም ድንግል ድንግል እመቤቴንም አመሰግናት ዘንድ። ምን ይላል? ወምዝ የአትብ ወምዝ ይቀውም በመካነ ትምህርት ልዑል ወየአትብ ገጾ በትምህርተ መስቀል ይል የለ። የሚሰብክ ሰው ከፍ ካለ ቦታ ቆሞ ፊቱን በትምህርተ መስቀል ያማትብ ይለዋልና መጽሐፍ። እንዘ እጸርሕ ወእብል መዝሙረ ዳዊትሰ ገነተ ይመስል በእንተ ዝንቱ ተሠርዐ አንብቦቱ በኩሉ መዋዕል እያለ አምስቷን ሀተታ ይጨርስና ከዛ ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ፣ ይህ ማንሻ ነው ይልና ብፁዕ ብእሲ ዘኢሖረ በምክረ ረሲዓን። ከዚያ በየመሃሉ አንዱን መዝሙር አንባቢው አንብቦ ተርጓሚው ተርጉሞ ሲጨርስ መዝሙረ ክርስቶስ የሚባል ይገባል መሀል ላይ ትርጓሜ የሆነ እንደሆነ። ደህና ዋላችሁ። እና ቅድም ምናልባት የጻፍኳትን እዛ social media ላይ አይታችሁ ከሆነ አንዳንዴ አባቶቻችን የተሰማቸው ስሜት ሲሰማን ከእነሱ ቆንጠር እያደረግን፣ ለምሳሌ የዓርብ መዝሙር 125ን ከተረጎመ በኋላ የአባ ጊዮርጊስ ዘጋስጫ ደቀ መዝሙር መዝሙረ ክርስቶስን የደረሰው እንዲህ ይላል። ወላዴ ሠናያት ልብከ ይመንነኒ መንኖ፣ በጎ ነገሮች ሁሉ የሚወለዱበት ወይም የበጎ ነገሮች ምንጭ የሆነው ልቡና ጌታ ሆይ አይናቀኝ አይተወኝ። ለልበ ሰብእሰ ሶበ ኀሠሥኩ መጠኖ አፍኦተ ወአቅራበ ረከብኩ ከዊኖ። የሰውን ልብስ ይራራል ብዬ ይሰራል ብዬ ባየው ብመዝነው ብመጥነው መጠኑን ባየው ጊንጥና እፉኝት ሆኖ አገኘሁት የሰውን ልብ። ምን ተሰምቶኝ አባታችን በዛ ዘመን ምን ተሰምቶት እንዳለው እንግዲህ የሚያውቁ ያውቃሉ። አንዳንዴ እና እዚያ ውስጥ ስትመለከቱት እጹብ ነው የሚያሰኝ። ለምሳሌ ይሄ አባ መዝሙረ ክርስቶስ ይሉታል፣ ስሙ ስለጠፋ በዚያው ይጠራል በድርሳኑ። ግን ቤተ ክርስቲያን መርዓት ትመስል ጎሃ እንዘ ትሔውጽ ኪያከ ወልደ እኁሃ። ቀጥሎ ያለው አንቀጽ ምስጋና አለው፣ ልመና አለው። ወልድ ዋሕድ ምርጉዘ ይሁዳ ነጋሢ ብሎ እና መጨረሻው ላይ ከልብ አነ ወአኮ ብእሲ ይላል። ደግሞ ኃጢአት ሲያስብ ነው። እኔ ሰው አይደለሁም ምንድን ነኝ ይላል። ኦ ክርስቶስ አምላከ ብዙኅ ርኅራኄ። እስኪ ልተወው ለሁሉ ምን ልላችሁ ፈልጌ ነው። እንደዚህ አይነት መዝሙረ ዳዊት እና መዝሙረ ክርስቶስ አንድ ላይ ስታገኟቸው የልባችሁ ነው። ምክንያቱም መዝሙረ ክርስቶስ የተደረሰው መዝሙረ ዳዊትን ተከትሎ ያችን አንቀጽ ተመልክቶ ያችን እየመሰለ ነው። እና ለሁሉም የማነብበት ምክንያት አንደኛ ማንበብ ጸጋ ክብር ስላለው፣ አብነት ለመሆን፣ መቼስ በምንም ባልበልጣችሁ በእድሜ እበልጣለሁና እሱማ የሚያነብ እንጂ ጥቅም ቢኖረው ነው ብሎ በታች ያለው ማንበቡ እንዲወደው እኔም ደግሞ አልፎ አልፎ በማንበብ በረከት እንዳገኝ ስርዓት ለመስራት ነው። ለሁሉም እንግዲህ ይሄንን እስከዚህ ድረስ መቅድም ነው እንዲል መጽሐፍ፣ እስከዚህ ድረስ መቅድም ነው። አሁን እንቀጥላለን ወደ ንባባችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 21 ለመስከረም በዛቲ ዕለት ተዝካረ በዓላ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 21 በዚች ቀን አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏ መታሰቢያ ነው። ሁላችንም የአዳም ልጆች እስከ ዓለም ፍጻሜ የበዓሏን መታሰቢያ በየወሩ ልናደርግ ይገባናል። የእግዚአብሔር ልጅ ከእርሷ ሰው በመሆኑ ከጠላታችን ሰይጣን እጅ ድህነታችን በእርሷ ተደርጎልናልና ስለ እርሷም ስለ እኛ ሁልጊዜ ትማልዳለችና የምታድን እርሷን እናቱን ለሰጠን ለእግዚአብሔር ምስጋና ይሁን። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን።
ግዕዙን ከማንበብ በፊት አሁን ነገ ይሄ የግብፃውያን ወበዛቲ ነው። የግብፃውያን እምላችሁ ስንክሳሩ ከግብፃውያን ሲመጣ የተባለ ነው። ደራሲው የነገው የእመቤታችን በዓል ለኛ የዓመት ነው፣ ለግብፃውያን ግን የወር ነው። በእርግጥ የእመቤታችን 12ቱም 21 የዓመት ተብሎ ነው የሚቆጠረው። ግን የእነሱ ተደራቢ ምክንያት የእኛ ግን የግሸን ተደራቢ ምክንያት አለው። ግሸን እመቤታችንና መስቀል አንድ ላይ የሚከበሩበት ስለሆነ፣ ስለዚህ አባ አርከስሉስ አርኬ ላይ ከመስቀሉ ጋር አያያዘው፣ ከግማደ መስቀሉ ጋር ወይም ከዕፀ መስቀሉ ጋር አያይዞ ይናገርለታል። ሰላም ለኪ ዘደለወኪ ትንበሪ በየማነ ንጉሥ ፈጣሪ ማርያም ንግሥት ዘይትሰዓሪ። እስከዚህ ድረስ የግብፃውያንን ይዞ መጥቶ ነው። የግብፃውያን ምላችሁ የእምነት ልዩነቱን ሳይሆን ከዛ የመጣውን ድርሰት ወደ ኢትዮጵያ ሲመለሰው እድዋነ ዚአነ በመስቀል አግርሪ ወበመስቀል ካዕበ አውደነ ህጽሪ። ወበዛቲ ዕለት ኮኑ ሰማዕተ ቅዱስ ቆጵርያኖስ ወዮስቴና ድንግል። በዚህችም ቀን ቅዱስ ቆጵርያኖስና ድንግሊቱ ዮስቴና በሰማዕትነት አረፉ። ዘመኑ ሶስተኛው መቶ ክፍለ ዘመን የመጀመሪያው አጋማሽ ነው። ይህም ቅዱስ ቆጵርያኖስ አስቀድሞ ከሃዲና ስራየኛ ነበረ። ሀገሩ ቱኒዚያ ነው። ይቅርታ እንግዲህ መሀል መሀል ላይ እያቋረጥኩ፣ ቱኒዚያ ታውቃላችኋል? ሰሜን አፍሪካ ላይ ያለችው፣ ከሊቢያ ቀጥላ ያለችው እዛ ነው ሀገሩ። እርሱም ለስራየኞች ሁሉ አለቃቸው ነው። በስራዩም፣ ስራ የሚለው ጥንቆላን ነው እንግዲህ። በስራዩም ስራ ከመመካቱ ብዛት የተነሳ በስራ የሚበልጠው ካለ ሊያይና ከዚያ ሊማር፣ ከሌለ ግን በእነርሱ ላይ ሊመካ ወደ አንጾኪያ አገር ሄደ። ቆጵርያኖስም፣ አንጾኪያ ዛሬ ቱርክና ሶሪያ ድንበር ውስጥ ሆና ግዛትነቷ የቱርክ ንብረት ናት። ቆጵርያኖስም ወደ አንጾኪያ ከተማ በደረሰ ጊዜ ወሬው ተሰማ። በአንጾኪያም ከተማ ከሀገር ታላላቆች ተወላጅ የሆነ አንድ ጎልማሳ አለ። እርሱም ላህይዋ የሚያምር አንዲቷን ድንግል ብላቴና ተመኛት። ወደ ቤተ ክርስቲያን በምትሄድበት ጊዜ እያያት በእርሷ ፍቅር ልቡ እንደ እሳት ተቃጠለ። በምንም በምን ሊያገኛት አልተቻለውም። ገንዘብ በመስጠትም ቢሆን ወይም በማስፈራራት ወይም በስራይ ስራ አልሆነለትም። የቆጵርያኖስም ወሬው በተሰማ ጊዜ እርሱ ከስራየኞች ሁሉ እንደሚበልጥ ስለ እርሱ ተነግሯልና፣ ያም ድንግል ዮስቴናን የተመኛት ጎልማሳ ወደ ቆጵርያኖስ ሂዶ በልቡ ያለውን ጉዳዩን ድንግሊቱን ዮስቴና እንደተመኛትና እርሷን ማግኘት እንደተሳነው ነገረው። ቆጵርያኖስም እኔ የልብህን ፍላጎት እፈጽምልሃለሁ፣ አትዘን አለው። ከዚያም በኋላ ያን ጊዜ ዮስቴናን ወደ እርሱ ያመጧት ዘንድ በስራዩ የአጋንንትን ሰራዊት ወደ እርሷ ላከ። እነዚያም አጋንንት ወደ እርሷ በቀረቡ ጊዜ እርሷን መውሰድ አልቻሉም፣ ከጸሎቷ የተነሳ ይቃጠላሉና። መታደል ነው እንግዲህ አስቡት ነገሩ። እንዲህም ብዙ ጊዜ ላካቸው፣ ግን ወደ እርሱ ሊያመጧት አልቻሉም። ቆጵርያኖስም ሁሉንም አጋንንት ጠርቶ ድንግል ዮስቴናን ካላመጣችሁልኝ፣ የእሱም ይገርማል። ሁሉንም አጋንንት ጠርቶ ካላመጣችሁልኝ እኔ ከእናንተ ተለይቼ ክርስቲያን እሆናለሁ አላቸው። ከዚህም በኋላ የሰይጣናት አለቃ ሊሸነግለው አሰበ። አንዱንም ሰይጣን ከሰይጣናት ውስጥ በዮስቴና አምሳል ተመስሎ ለቆጵርያኖስ እንዲታየው አደረገ። ሰይጣኑም አለቃው እንዳዘዘው እንዲህ አድርጎ ተዘጋጀ። እነሆ አሁን የዮስቴናን መምጣት ለቆጵርያኖስ ነገረው። እርሱም እውነት መስሎት እጅግ ደስ አለው፣ ሊቀበላትም ተነሳ። በእርሷ አርአያ የተመሰለውንም ምትሃት ባየ ጊዜ የሴቶች እመቤት ዮስቴና አክብሯታል። እንግዲህ አጋንንት ስላንቀጠቀጠች ሰናይ ምጽአትኪ ኦ ዮስቴና እግዝእቶን ለአንስት ነው የሚለው ግዕዙ። የሴቶች እመቤት ዮስቴና መምጣትሽ መልካም ነው አለ። ይህንንም ስሟን በጠራ ጊዜ ያ በእርሷ አምሳል የተመሰለ ሰይጣን እንደ ጢስ ሆኖ ተበተነ። በዚያንም ጊዜ የሽንገላው ምክንያት ምትሃቱም ከንቱ እንደሆነ ቆጵርያኖስ አወቀ፣ አስተዋለም። በልቡም እንዲህ አለ፣ ስሟን በጠሩበት ቦታ እንደ ጢስ የሚበተኑ ከሆነ በፊቷ ሊቆሙ ሊሸነግሏትስ እንዴት ይቻላቸዋል? ይህንንም ብሎ ወዲያውኑ የጥንቆላ መጻሕፍቱን አቃጠለ። ከዚህም በኋላ ወደ አንጾኪያ ሊቀ ጳጳሳት ሂዶ የክርስትና ጥምቀትን ተጠምቆ የምንኩስናን ልብስን ለበሰ። ከጥቂት ቀኖችም በኋላ ዲቁናን ሾመው። ዳግመኛም ቅስና ሾመው። በትሩፋት ሥራና በቤተ ክርስቲያን ትምህርት ከፍ ከፍ ባለ ጊዜ ለሀገሩ ምዕራብ ለሆነች ቅርጣግና፣ ቅርጣግና ካርቴጅ አሁን ቱኒዚያ ውስጥ ያለች ናት። እራሱ ተወልዶ ላደገባት የሀገሩን ሰርዶ በሀገሩ በሬ እንዲሉ ወስዶ ከአንጾኪያ አንስቶ ምዕራብ ያለው አንጾኪያ የታችሁ ከሆነ መካከለኛ ምስራቅ ላይኛው ክፍል አይደለም፣ ቱርክና ሶሪያ ድንበር። ምዕራብ ማለት ሜዲትራኒያን ባህር ዳርቻ ያለችው ቱኒዚያ ቅርጣግና የዛች አካል ናት። ለዚያ ነው ምዕራብ ብሎ ገለጠው። ርቀቱ ግን በጣም ሩቅ ነው። ምክንያቱም ቅርጣግና የአንጾኪያ ግዛት ናት። ግን የአንጾኪያ ግዛት ማለት የዛን ጊዜ አንጾኪያ ሮምን ስለምትገዛ በዛ ነው በምዕራብ ግዛት ያለው በጣም ሰፊ ስለሆነ እንጂ ርቀቱ ብዙ ሺህ ኪሎ ሜትር ነው። ቅርጣግና ለምትባል ሀገር ኤጲስቆጶስ ይሆን ዘንድ ተገባው። ያን ጊዜም ቅድስት ዮስቴናን ወስዶ ለደናግል ገዳም እመምኔት አደረጋት። አሁን ገዳሙ ያለው ቱኒዚያ ውስጥ ነው። አሁን እሷም ከአንጾኪያ ይዟት መጥቶ ማለት ነው። በቅርጣግናም የቅዱሳት አንድነት ስብሰባ በሆነ ጊዜ ከጉባኤው አባላት እርሱ አንዱ ነው። በቤተክርስቲያን ሶስት ታላላቅ ጉባኤያት አሉ አይደለም? የሰለስቱ ምዕት፣ የ150ውና የ200። ከነሱ በፊት ግን ጉባኤያት ነበሩ። ቤተክርስቲያን ከሰለስቱ ምዕት በፊት ከነበሩ ጉባኤያት የምትቀበላቸው አንዱ የቅርጣግና ጉባኤ ነው። ይሄ ቅዱስ የተሳተፈበት ማለት ነው። በእርሱ ከተማ ላይ ነው የተደረገው። በቅርጣግናም የቅዱሳን አንድነት ስብሰባ በሆነ ጊዜ ከጉባኤው አባላት እርሱ አንዱ ነው። ከብዙ ወራት በኋላም ከሃዲው ንጉሥ ዳኬዎስ ስለ እርሱ ሰማ። ወደ እርሱም አስቀረባቸውና የክብረ ባለቤት ክርስቶስን ክደው ለጣዖቶቹ እንዲሰግዱ አዘዛቸው። ትእዛዙንም ባልሰሙ ጊዜ ታላቅ ስቃይን አሰቃያቸው። ብዙ ስቃይንም ካሰቃያቸው በኋላ የቅዱስ ቆጵርያኖስንና የቅድስት ድንግል ዮስቴናን የሶስት ወንዶችንም ደቀ መዛሙርቱ ናቸው ራሳቸውን አስቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቆጵርያኖስ ሰማዕተ ኢየሱስ ፌማ በጤገነ እሳት ውዑይ አባላቲሁ ዘሐማ ምስለ ሰለስቱ እደው ዘተሳተፍዎ ጻማ ወሰላም ለዮስቴና በኀበ ጸውዑ ስማ ከመ እንተ ጢስ ተዘርወ መስቴማ። ወበዛቲ ዕለት ተዝካረ ዕረፍቱ ለጢባርዮስ ሐዋርያ አሐዱ እም72 አርድእት ወዓዲ ኮነ ተዝካሮሙ ለስድስቱ አበው ዘብሔረ ኢትዮጵያ። በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። በዚህች ቀን ከ72ቱ አርድእት የአንዱ ሐዋርያ የጢባርዮስ የዕረፍቱ መታሰቢያ ነው። ዳግመኛ በገዳመ ጎረጎር የነበሩ የስድስቱ ቅዱሳን አበው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለጢባርዮስ ስን ምስለ 72 አርድእተ እግዚእ በዕለተ ዕረፍትከ ዮም ብሔረ ተድላ ወፍግ ባርከነ ለደቂቅከ በውስተ ዛቲ ምሥዋዕ እስመ ለመምህር ቡራኬ ሥሩዕ። ወበዛቲ ዕለት ኮነ ጉባኤ 318 ቅዱሳን ጳጳሳት ርቱዓነ ሃይማኖት በሀገረ ኒቅያ። በዚህችም ቀን ሃይማኖታቸው የቀና የ318 ጳጳሳት ስብሰባ በኒቅያ ከተማ ተደረገ። መላው ዜናቸውን ኅዳር 9 ቀን ጽፈናል። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ጳጳሳት አዕማድ 318 በፍቅድ በእንተ ማርያም ጳጦስ ጸዋሪተ ነድ ንዑ ንዑ መምህራን ትባርኩነ ለውሉድ እንዘ ትእኅዙ መስቀለ በእድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለመስከረም በዛቲ ዕለት ኮኑ ሰማዕተ ቅዱሳን ኮቶሎስ ወእኅቱ አክሱ ደቂቁ ለሳቦር ንጉሠ ፋርስ። ኮቶሎስን በተጣ የሚሉም አሉ። ሁሉም ያስኬዳል እንግዲህ እንደየቤቱ ነው የስም ንባብ። ወበዛቲ ዕለት ኮነ ተዝካረ ዕረፍቱ ለቅዱስ ዮልዮስ በከዊነ ስም። ወበዛቲ ዕለት ተዝካሩ ለባላን ሰማዕት። ወስብሐት ለእግዚአብሔር ወበረከቶሙ ትብጽሐነ ለዓለመ ዓለም አሜን። እንግዲህ የሰለስቱ ምዕትን አርኬው በውስጡ መስቀል እመቤታችን አለ። ምክንያት ስላለው ነው አባ አርከ ሥሉስ ይህን ሁሉ የደረሱና እንግዲህ ስንክሳርን ይመስላል። አንዲት አጭር ነገር ዛሬ ቤተክርስቲያናችን ያከበረቻት ስንክሳር ያላወሳት አንዲት ቅድስት እናት አጭር ነገር ስለ እርሷ ልንገራችሁና እጨርሳለሁኝ። እንግዲህ ከግብፃውያን ስንክሳር የተገኘ ታሪክ ነው። እንግዲህ ግብፃውያን ወደ እኛ ስንክሳር የተተረጎመ በ14ኛው ክፍለ ዘመን ነው።
ተርጓሚው ሰላማ መተርጉም ናቸው ብለን እናስባለን። እንደዛ ነው የምናውቀውና ከዚያ በኋላ እነሱ በጣም ብዙ ቅዱሳንን በስንክሳራቸው አካተዋል። እና ከነዚህ መካከል አንዷ እናታችን ቅድስት ቴዎብስታ። እንግዲህ ቴዎብስታን የምናውቃት የቅዱስ ጊዮርጊስ እናት ናት። እሷ ሳቶ ሌላ ከዚያ በኋላ ከሺህ ዘመናት በኋላ የተነሳች እናት ናትና ወጣት ናት። እጅግ አስገራሚ ሕይወት ያላት፣ እኔ በእውነት ለመናገር ሲነበብ ከደስታም ከሐዘንም የተነሳ ያስለቅሳል የሆነው ነገር። ወጣት ናት። በስርዓት በተክሊል እግዚአብሔር በሚወደው ባላገባች፣ ልጅ ወለደች። ገና ወጣት እያለች፣ ገና ገና ለጋ እያለች ባሏ ሞተባት። አንዲት ሴት ባሏ ከሞተባት በኋላ 10 ወር ማግባት አትችልም። ወንድ ሚስቱ ከሞተችበት በኋላ 1 ዓመት ማግባት አይችልም። ለሴት ስለሚከብድ 10 ወር ሆኗል። ነገር ግን አበው ምን ይላሉ? ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 የተናገረውን ይዘው ሲሆን በድንግልና መኖር ጥሩ ነው። መጀመሪያው ነው። ቅዱስ ጳውሎስ እንደኔ ልትኖሩ እወዳለሁ ይላል ለተቻለው። እሱን ላልቻለ በድንግልና ያፈረ ቢኖር ያግባ ይልና አግብቶ ብትሞትበት፣ አግብታ ቢሞትባት ከዚያ በኋላ እግዚአብሔርን እያገለገሉ ቢኖሩ ይከብራሉ። ለምን? ሁለተኛ ጋብቻ እንደ መጀመሪያው ጋብቻ አይደለም። ከመጀመሪያው ጋብቻ የቀለለ ነው። ስለዚህ አለማግባት ይመረጣል። እንደ ቅድስት አፎሚያ ማለት ነው። የቺ ቅድስት እናት ቴዎብስታ አሰበች ይህንን ቃል። ስለዚህ ከዚህ በኋላ በምናኔ ነው የምኖረው ብላ አሰበችና ራሷን ለምንኩስና እንደሚሆን አዘጋጀች። አንድ ልጅ ባሏ ከመሞቱ በፊት ወልዳለች። ገዳም እንዳትገባ ይህን ሕፃን እንዴት ታደርገው? እንዳታገባ አትፈልግም፣ ምናኔን የፈለገች። ስለዚህ የተወሰነ ጊዜ ከቤቷ ሆና እንደ መነኮሳት ያለ ጽኑ ገድል መጋደል ጀመረች። ኋላ አሰበችውና ቤቷን እንደ በዓት አድርጋ ለመጋደል እንዲያመነኩሳት በወቅቱ እንግዲህ ግብፅ ውስጥ ኒቄዎስ የሚባል ከተማ ነው። ትሄድና የኒቄዎስ ሀገረ ስብከት ሊቀ ጳጳስ ደግ ሰው አባ መቃርስ ይባላል። አባቴ አለችው። አቤት። አመንኩሰኝ አለችው። ሲያያት ለጋ ናት፣ መልኳ ያማረ ለጋ። አይ የኔ ልጅ ከብድሻል፣ በይ አመት ራስሽን ፈትኝና አመት እንዲህ እንዲህ ያለ ጽኑ ገድል ተጋደይ ብሎ ስራ ትሰራላትና አመት ከተጋደልሽ አመነኩስሻለሁ፣ ቃሌ ነው፣ ቃል እገባልሻለሁ አላት። አመት ስላላት ልጇን ጠራቸውና ልጄ ማታ ማታ በዚች ቁራሽ ዳቦ ጣልልኝ ብላ ቀዳዳ ሰራች ቤቷ ላይ። ከዚህ ውጭ ሌላ አልፈልግም ብላ በሯን ዘግታ ድፍን አመት ማታ ብቻ ቁራሽ እንጀራ እየቀመሰች ቁራሽ ቂጣ እየቀመሰች ጽኑ ተጋድሎ ተጋደለች። ይሄ ሕፃን 12 ዓመት ሞላው። በ11 ዓመቱ ነበር ይህንን ማድረግ የጀመረችው። ከዚያ ቀጠሮ በሰጣት ልክ በዓመቱ አባ መቃርስ የኒቄዎስ ጳጳስ ሸለብ አድርጎት ጨርሶ እንቅልፍ አልወሰደውም። እንደ ራእይ ያያል። ቅድስት ቴዎብስታ ትመጣና አባቴ ምነው ረሳኸኝ? ቃልህን አጠፍክብኝ። ቃልህን ሳትፈጽም ዛሬ ወደ እግዚአብሔር እሄዳለሁ ብላ ስትለው ደንግጦ ብድግ ብሎ ልጄ ሳላመነኩስሽም አይሆንም፣ ቃሌን ሳልፈጽም አይሆንም፣ ላመንኩስሽ ብሎ እሷን ከፊቱ ላይ አንበርክኮ የምንኩስና ስርዓት ያደርስላታል። መጀመሪያ የምንኩስናውን ቀሚስ ያለብሳታል። ቀጥሎ ቆብ ሊያለብሳት ቢል ቆብ የለም ከቤት የተዘጋጀ። አይ እቺ ደግ ሴት ከምታዝንብኝ ብሎ የራሱን የምንኩስና ቆብ አውልቆ እሱን አለበሳት። ከዛ አስኬማውንም፣ አስኬማ ለፍጹማን ነው የሚሰጥ፣ አስኬማውንም አለበሳት። አባቴ አለችው፣ አቤት። ይህንን ስላደረክልኝ ፈንታ ደስ ስላለኝ እንካ ይህንን መስቀል ብላ የብር መስቀል፣ ከብር አለ አይደል? ብር ቤተክርስቲያን ያለው የብር መስቀል ትሰጠዋለች ለአባ መቃርስ። እዚ እንደ ሰመመን ነው። ድንግጥ ብሎ ሲነቃ ራሱ ባዶ ነው፣ ቆቡ የለም። በእጁ ላይ የብር መስቀል ይዟል። ግራ ገባው። ደቀ መዝሙሩን ጠራውና ልጄ ና ቶሎ በል ውሰደኝ ወደዚያ ሴትዮ። ወደ ማን? ቴዎብስታ የምትባል ባለፈው የዛሬ ዓመት መጥታ ነበረ። ልክ ሲሄድ የ12 ዓመት ሕፃን በር ላይ ቆሞ ያለቅሳል። ልጇ ልጄ ምን ሆነህ ነው የምታለቅስ?
እናቴ ጠርታኝ ጳጳሱ ይመጣሉ፣ ሲመጡ የሚሉን ብቻ አድርግ፣ ከቃላቸው እንዳትወጣ አደራ ልጄ አደራ፣ ከዚህ በኋላ ይሳቸው አደራ ነህ ብላኝ ተሰናበተችኝ። ከዛ በኋላ የሆነውን አላውቅም። አባ መቃርስ ጠጋ ብሎ ጳጳሱ አንኳኩ። ቢያንኳኩ ድምፅ የለም። ሁለተኛ አንኳኩ፣ ድምፅ የለም። ክፍት አድርገው ቢሄዱ አርአያ ትምህርተ መስቀል ዘርግታለች፣ አርፋ ማለት ነው። ትክ ብሎ ሲመለከቱ ያመነኮሷት ቀሚሱ፣ አስኬማው፣ የገዛ ቆባቸው ከራሷ ላይ አለ። ተደፍተው ምርር ብለው አለቀሱ። እግዚአብሔር ፍላጎቷን ፈቃዷን ፈጽሞላቸዋል ማለት ፈጽሞላታል። ነገር ግን እንዲህ ያለች የተቀደሰች ሴት ቀድሞ ሊያመነኩሳት ቢመጡ ኑሮ በረከቷን ይሳተፉ ነበር። እናቴ ሆይ በረከትሽ አመለጠኝ ብለው ተደፍተው አለቀሱ። ደወል ደውለው ጳጳሳት፣ መነኮሳት፣ ካህናት፣ ምዕመናን በሙሉ ተጠርቶ ኑ በሉ ብለው ማዕጠንተ ወርቁን ይዘው የወርቅ መስቀሉን ይዘው እየዘመሩ እያመሰገኑ ለቅዱሳን እንደሚገባ ገንዘው ይዘዋት ይሄዳሉ። ሲሄዱ ጋኔን አድሮበት እጅ እግሩም አይሰራ ግን ክርስቲያን ያልሆነ አረማዊ ሰው በስቃይ የሚኖር ሰው ይሰማል። ዝማሬ በጣም ደመቅ ያለ ዝማሬ ነው። ምንድን ነው ሲባል የክርስቲያኖች ቅድስት ቴዎብስታ አርፋ ሊቀብሯት እየሄዱ ይላል። ቴዎብስታ ባዳንሽኝስ በፈጣሪሽ ባመንሁ ነበር ብሎ ቃል ሳይጨርስ እጅ እግሩ ተዘርግቶለት ቆመ። በዚህ ምክንያት የእሱ ቤተሰብ በሙሉ እናት፣ አባት፣ እህት፣ ወንድም ብቻ አይደለም ያለ። በቀድሞ ዘመን ልክ ዛሬ ገጠር እንደሚሆን አይታችሁ ከሆነ ጠቅላላ አክስት፣ አጎት፣ የአክስት የአጎት ልጅ እንደዛ ነው የድሮ አኗኗር። በሙሉ ነገዱ በሙሉ ተሰብስቦ ክርስቲያን ሆነ። ይህንን ሲሰሙ እየተጠራሩ በኒቄዎስ ከተማ በዚያች ዕለት እርሷ ቀብር ላይ የተገኙ ሕሙማን በሙሉ ተፈወሱ። እዚያም በኋላ መቃብሯን እየሄዱ እየዳሰሱ ይፈወሱ ነበርና መስከረም 20 ቀን ነው ይቺ ቅድስት እናት ቴዎብስታ ያረፈችው። ወጣቲቱ ጋብቻንም ያከበረች ምንኩስናንም ያከበረች እና እንዲያዎችን ሳላወሳ ሳልተርክ ሌላ ቀን ተርክ ብል ሰዓት አጠረ ብዬ ልቤ ሻቅሎ ይቸግረኛል እና ለዚያ ነው የቅድስቲቱ በረከት ይደርብን፣ በረከቷ ይደርብን። ማጠቃለያ መልእክት፣ ጌታ አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ ስትጸልዩ እንዲህ በሉ ብሎ አቡነ ዘበሰማያትን አስተምሯል። አባቶቻችን ደግሞ የመከራ ዘመን ስለሆነ ባለፈው ነግራችሁ ትታችሁታል፣ ይታወቃል እንደማትጸልዩት። ድጋሚ ላስታውሳችሁ፣ ሶስት ቃላትን አትርሱ። ሁለት ከዳዊት፣ አንድ ከአቤሜሌክ። ከዳዊት አንደኛው ስመር እግዚኦ ከመ ታድኅነኒ። ካህኑ በቅዳሴ ጊዜ ንፍቁ ካህን ሶስት ጊዜ ይለዋል አይደለም? ካህኑ ግን ከመ ታድኅነኒ ከማለት ይልቅ ወኪል ስለሆነ ከመ ታድኅነነ ብሎ በብዙ ቁጥር ይበለው። ስመር እግዚኦ ከመ ታድኅን፣ አቤቱ ታድነን ዘንድ ፈቃድህ ይሁን ውደድ። ስመር ማለት ፈቃድህ ይሁን ውደድ፣ አድነን። ካህኑ በቅዳሴ ጊዜ የሚለው ከቀሳፊ መልአክ እንዲያድነው ነው። እና ስመር እግዚኦ ከመ ታድኅነነ፣ አቤቱ ታድነን ዘንድ ፈቃድህ ይሁን ውደድ። አንድ ከዳዊት መዝሙር ካልተሳሳትኩ መዝሙር 39 ላይ፣ ሌላኛው መዝሙር 84 ላይ ሚጥ መዓተከ እምኔነ፣ ወይም ከዚያኛው ጋር አያይዛችሁ ከሆነ ወሚጥ መዓተከ እምኔነ። ብዙ ጊዜ ኪዳን ሊደረስ ሲል ይባላል አይደል? ግን በማስተዋል የሚለው ሰው የለም። አቤቱ መዓትህን ከኛ መልስ ነው። ከልብ እንጸልየው። አሁን ሁሉ ጊዜ ከልብ ወሚጥ መዓተከ እምኔነ። እንዲያውም ታስታውሱ እንደሆነ ባለፈው ሊቃውንቱ ሲቸበችቡት ደስ አይለኝም። ለምን? ጸሎቱ የሐዘን ነው። ሃሌሉያ ሃሌሉያ ወሚጥ መዓተከ እምኔ ይላሉ አይደለም? ችግር የለውም፣ ስህተትነት የለውም። የተጣራ የጠራ ዝማሬ ነው። ነገር ግን ቀስ ብሎ ቢባል ቸብቸቦም ቢሆን ቀስ ብሎ ከበሮ ሳይፈጥን፣ ለምን? ልመና ነው፣ የሐዘን ልመና ነው፣ የቸብቸቦ አይደለም። አቤቱ መዓትህን ከኛ መልስ። ሶስተኛዋ የአቤሜሌክ ናት። ኢታርእየነ ሙስናሃ ለኢየሩሳሌም። አቤቱ ኢየሩሳሌም፣ ኢየሩሳሌም ኢትዮጵያ ናት። ኢየሩሳሌም ቤተክርስቲያን ናት።
ኢየሩሳሌም ነፍሴ ዘአዳም ህንጺሃ ይላል መጽሐፍ። አንድም ኢየሩሳሌም ሰውነታችን ናት፣ ነፍሳችን ናት። ኢየሩሳሌም ነፍሴ ዘአዳም ህንጺሃ ማለት አሳምር የፈጠርካት ሰውነቴ ኢየሩሳሌምን ጥፋቷን አታሳየኝ ይላል። ስጋችሁ ሲጠፋ ነፍሳችሁ ታያለች። ነፍሳችሁ ደግሞ የገዛ ጥፋቷን በሲኦል እንዳታይ። ለዚያ ነው ለምንድን ነው እንዲህ የምትሉት? በብዙ ነገር እያዘንኩ ነው። እኔማ ቀስቀስ እያልኩ እግዚአብሔር ልብ እየሰጠኝ አለ አይደለም። ሰው ልብ ሲያደርግ እንደ አባቶቻችን ልብ ሲያደርግ ምንድን ነው? አይቶ መተው፣ ሰምቶ መቻል አይደል? አዎ ጥሩ ነው። ሁሉ እንደዛ አይደል እያደረገ ያለ? ቀስ እያልን እንማረዋለን እኛም። አይቶ መተው፣ ሰምቶ መቻል ለግሌ እንዳይመስላችሁ፣ ለሀገርም ለቤተ ክርስቲያንም ጉዳይ። ቤተ ክርስቲያን ስትበደል አይቶ መተው፣ ሰምቶ መቻል ብቻ ምንድን ነው ማልቀስ አይደል? ይሄ ነው የሚሻል። ለምን ሰሚ በሌለበት ቢናገሩ ትውልደ አመፃ፣ ዘመኑ ችግር ነው። ብዙ ነገር እያየሁ ነው። ብዙ ነገር አንዳንዶቻችሁ የምትረዱትን ትረዳላችሁ። ቀላል ይመስላል፣ ግን አስቸጋሪ ነው። እንግዲህ ከዚህ በኋላ ለቤተ ክርስቲያን መፍትሄ እናመጣለን ብለን አስቸጋሪ ነው። ስለዚህ ቢቻል አሁንም ለመፍትሄ አትስሩ አንስራ እያልኩ አይደለም። አሁንም ታውቃላችሁ አይደለም? ቀን ከሌሊት ምን እንደምንሆን ታውቃላችሁ። አሁንም ነገር ግን ተስፋ ቆርጠን ባንተውም የተሻለው ግን አሁን ስረዳው አይቶ መተው፣ ሰምቶ መቻል። ክርስቲያን ቢታረድ፣ ቤተክርስቲያን ብትቃጠል ምን ቢል ማልቀስ ብቻ። ከዚህ በኋላ ፈጣሪያችን ምን ለምን ማልቀስ። ለምን የምትዋጋለት ማህበረሰብ ለሱ እንደምትዋጋ ሳያውቅ ጠላት ይሆናል። ለዚያ ነው መዝሙር 108 በምሬት ዳዊት የሚናገረው አይደለም? እግዚኦ ኢትጸመመኒ ስእለትየ እስመ አፈ ኃጥእ ወአፈ አማጺ፣ ወይም እስመ አፈ ኃጥእ ወአፈ አማጺ ሁለቱም ያስኬዳል። አብቀው ላዕሌየ ፈደዩኒ እኪተ ህየንተ ሠናይት። ለነሱ ጥቅም ብትጮህላቸው ጠላት ያደርጉሃል። እንግዲህ ሐዘን ነው። ሌላ ዝርዝር ውስጥ አንገባም። ቸሩ መድኃኔ ዓለም ከቅዱሳን በረከት ያሳትፈን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን። ቸሩ መድኃኔ ዓለም ሀገራችንን ቤተ ክርስቲያንን ከመከራ እንዲጠብቅልን፣ ለንስሐ ሞት እንዲያበቃን፣ ወገኖቻችን ሁሉ በያሉበት እንዲያጸናልን፣ ለመንግሥተ ሰማያት እንዲያበቃን፣ ከገሃነመ እሳት መራራነት እንዲሰውረን፣ የእመቤታችን ጣዕመ ፍቅሯን የንጹሐንን በረከት እንዲያሳድርብን፣ በኃይለ መስቀሉ በሞገሰ መስቀሉ እንዲጠብቀን፣ በመከራ ያሉትን ሁሉ በቸርነቱ እንዲያስብልን፣ ሰላም በዋለን ቸርነቱ ሰላም እንዲያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ኑዛዜን እሺ፣ ይቅር በሉን።